So በባለፈው ቪዲዮ ስለ slippage አይተናል። So slippage እንዴት እንደሚከሰት፣ በተለይም ደግሞ slippage ማለት እኛ ካስቀመጥነው price level በላይ ወይም ደግሞ በታች trade ኡ execute ሲደረግ የምናጣው lose ወይም profit እንደሆነ አይተናል። So ያ ማለት negative slippage occur ሲያደርግ እኛ anticipate ካደረግነው በላይ lose እናደርጋለን ማለት ነው። So እንደዚህ አይነት ክስተቶችን ደግሞ ለመከላከል planned news ኦችን በጣም aware መሆን አለብን ብለን አይተናል። So በየጊዜው የሚወጡ news ኦችን በመከታተል ከነዛ news ኦች መራቅ፣ በዛ news ኦች በሚለቀቁበት ጊዜ low liquidity የሆኑ time ኦች ላይ trade አለማድረግ እና እንዲሁም ደግሞ session rollover ኦች ላይም እንዲሁ trade አለማድረግ፣ ምክንያቱም በጣም low liquidity ስለሆነ market ኡ ማለት ነው። So በዚህ slippage ን መከላከል እንደምንችል አይተናል። ነገር ግን unplanned news ኦችም አሉ። Unplanned ማለት እኛ ሳናቅ በ market ኡ ላይ ድንገት surprise የሚያደርጉን ማለት ነው። So ለዛ አንድ ምሳሌ ይዤላችሁ መጥቻለሁ። Euro CHF ሲሆን so በ2015 ላይ በጣም ዓለምን ያነጋገረና በጣም impact የሆነ news ነበረ። So ምናልባትም በጣም ብዙ broker ኦችን ከ business ኣቸው እንዲወጡ ያደረጋቸው፣ ብዙ retail trader ኦችን ከ business ያስወጣ news ነበር ማለት ነው። So ይሄ news unplanned ነው፣ ድንገት የሆነ ነው። So እንደምታዩት market ኡ እንደምታዩት ወደ መጨረሻ አካባቢ consolidate አደረገ። ከዛ በኋላ ብዙ ጊዜ እንደዚህ አይነት time ላይ የሚጠበቀው እንደዚህ key level ላይ ሲደርስ ወይም ደግሞ ይህን price action አይተን በ common sense just market ኡ ወደ bullish እንደሚቀየር እና just እንደሚነሳ አይነት ነው የሚታየው ማለት ነው። ብዙ ሰዎች ወይም ብዙ retail trader ኦች buy ነው የሚገቡት፣ ምክንያቱም ከዚህ በኋላ ወደ ላይ market ኡ ይወጣል ብለው anticipate ስለሚያደርጉ ማለት ነው። ነገር ግን smart money ወይም ደግሞ institutional trader ኦች የሚባሉ አሉ፣ ባንኮች እና እነኚህ ትላልቅ institution ኦች ደግሞ ያንን ነገር just እዚህ ጋር የሚገኘውን liquidity grab ያደርጋሉ ወይም ደግሞ እነኚህ retail seller ኦች ያስቀመጡትን buy order ጠቅልለው መውሰድ ይፈልጋሉ። ስለዚህ market ኡን manipulate ያደርጋሉ ማለት ነው ለተወሰነ ጊዜ። So ይህም በዚህ time ም እንዲህ ነው የሆነው። በ2015 እንደዚህ ነው የሆነው። ነገር ግን በጣም በሚያስገርም ሁኔታ unplanned እና በጣም በጣም ትልቅ pips ኦች ነው የተንቀሳቀሰው ማለት ነው። So market ኡ ለትንሽ ጊዜ እንደምታዩት consolidate አደረገ። Consolidate consolidate ማድረግ ጀመረ። ከዛ በኋላ ከትንሽዬ movement በኋላ የሰራውን እኔ እንደምታዩት ይህንን የሚያክል movement ካርጋችሁ እንኳን አትጨርሱትም። በዚህ ደረጃ market ተንቀሳቅሷል ማለት ነው። በዚህ ደረጃ ይህን የሚያክል move ምናልባትም ምን ያህል pips እንደተንቀሳቀሰ measure እናድርገው እስቲ። እንግዲህ እዩት፣ market ኡ እዚህ አካባቢ consolidate አደረገ። ከዛ በኋላ ብዙ ሰው expect የሚያደርገው bullish price action ነው፣ bullish ይሆናል market ኡ ብሎ ነው። ነገር ግን በስዊስ ባንክ አማካኝነት የ Euro CHF currency ከ18 እስከ 20% ነው drop ያደረገው። ይህን ያህል ነው የጣለው ማለት ነው market ኡ። So ያ ባንክ ይህን ያህል pips ይህንን pair ጥሎታል ማለት ነው። So ምን ያህል pips move እንዳደረገ ደግሞ እንወስድ። So እንደምታዩት ከ2300 pips በላይ ነው የወደቀው ማለት ነው market ኡ drop ያደረገው። So በዚህ ምክንያት ብዙ retail trader ኦች እና broker ኦች ነው destroy የሆኑት። Swiss National Bank ነው ይሄንን እንዲሆን ያደረገው። So የ Euro CHF currency pair crash የሆነው ከ18 እስከ 20% ነው drop የሆነው ማለት ነው። So slippage በዚህ ደረጃ affect ሊያደርግ ይችላል ማለት ነው። እንደምታውቁት እዚህ ጋር buy order ይገባሉ retail trader ኦች። ልክ እዚች ጋር buy order ከዚህ level ወረድ ብለው stop loss order ያስቀምጣሉ ማለት ነው። ነገር ግን ምንድን ነው ያደረገው? በዚህ ባንክ አማካኝነት ይሄ currency pair drop ነው የሆነው ማለት ነው። እንግዲህ ያስቡት፣ እነሱ ያስቀምጡት stop loss fill ሊደረግ አይችልም። ምክንያቱም low liquidity ነው። አንድ movement ነው just የምታዩት ይህን የሚያክል movement የተንቀሳቀሰው ማለት ነው። So እዚህ ጋም ሊዘጋው አይችልም። Best price እዚህ ድረስ አይገኝም ማለት ነው። እዚህ ጋም ሊዘጋው አይችልም። የእነሱን stop loss execute ለማድረግ የሚጠቀመው የመጨረሻው አማራጭ እዚህ የመጨረሻው ጋር ነው ማለት ነው። እዚህ ጋር ሲደርስ ነው የእነሱን order execute የሚያደርገው ማለት ነው። ያ ማለት ይህንን የሚያክል pips ነው lose ያደረጋችሁት ማለት ነው። Almost account ኣችሁን ሙሉ ነው blow የሚያደርገው ማለት ነው። ሙሉ ለሙሉ ብዙ broker ኦች እንዲሁም በዓለም አቀፍ ደረጃ ብዙ currency ዎች affect ያደረገው ይሄ news ማለት ነው። So unplanned news በዚህ ደረጃ affect ሊያደርግ ይችላል ማለት ነው market ኡን። Actually እንደዚህ አይነት ክስተቶች በ market ኡ ላይ ብዙ ጊዜ አያጋጥሙም። ይሄ መከሰቱ በጣም rare ነው። ነገር ግን ምን ልትማሩበት የፈለጉ ከዚህ ቪዲዮ፣ market ላይ certainty የሚባል ነገር የለም። ምንም ነገር ሊከሰት እንደሚችል ማሳያ ነው። ይሄን ያህል pips ይወርዳል ብሎ የጠበቀ የለም። በጣም በጣም ትልቅ disaster ነው። So ስለ slippage ይህን ያህል ካወራን ቀጥሎ ደግሞ እንዴት ነው ካፒታላችንን ከእንደዚህ አይነት loss የምንጠብቀው? ምክንያቱም market ላይ ምንም ሊሆን ስለሚችል ካፒታላችን እንዴት ነው የምንጠብቀው የሚለውን ስለ capital partitioning ነው የምናየው ማለት ነው።
So ከእንደዚህ አይነት unplanned ከሆኑ ክስተቶች Account ኣችንን ለመጠበቅ capital partitioning ን መጠቀም ያስፈልጋል። So capital partitioning ማለት ምን ማለት ነው? ካፒታላችንን ሁለት ወይም ከዛ በላይ በሆኑ account ኦች ማስቀመጥና trade ማድረግ ነው። So ይህንን ማድረግ ለምን ይጠቅማል? ቅድም እንዳልነው እንዳየነው አይነት unplanned የሆኑ እና በጣም disaster ወይም ደግሞ በጣም ትልቅ impact ያላቸውን news ኦች፣ ያልተጠበቁ loss ኦች የምናስተናግድበት ጊዜ እንኳን ቢመጣ ሙሉ ለሙሉ account ኣችንን ከማጣት እንድናለን ማለት ነው። So ለምሳሌ እኛ account ኣችን 100,000 ነው እንበል። So በዛ 100,000 account ላይ trade እያደረግን እንደዚህ አይነት ክስተቶች በሚመጡ time ሙሉ account ኣችንን እናጣለን ማለት ነው። ነገር ግን capital partitioning ተጠቅመን ከእንደዚህ አይነቱ loss ኦች እንድናለን ማለት ነው። So ይሄንን እንዴት ነው የምናደርገው? ብዙ አይነት method ኦች አሉ፣ ወይም ደግሞ split የምናደርግበት፣ account ኣችንን divide የምናደርግበት method ኦች አሉ፣ ወይም ratio ዎች አሉ። So ለምሳሌ 50-50 አለ፣ 40 ለ60 አለ፣ እንዲሁም 80 ለ20 አለ። So ለምሳሌ 50-50 split ተጠቅመን እንዴት account ኣችንን partition እንደምንሰራ እኔ so capital partition የራሱ የሆኑ መስፈርቶችና ህጎች አሉት። ለምሳሌ 100,000 ዶላር account አለን ብለን እናስብ። So ያንን 100,000 ዶላር account ኣችንን ቀጥታ trade ከምናደርግ 50-50 split አድርገን 50 ሺህ 50 ሺህ አድርገን ለሁለት እናስቀምጣለን ማለት ነው። So capital partitioning 50 ሺው reserved ነው ወይም ደግሞ የሚቀመጥ የማይነካ ገንዘብ ሆኖ 50 ሺው ደግሞ trade የምናደርግበት ነው ማለት ነው። So በዚህ መንገድ trade እናደርጋለን። 50 ሺው ግን just የማይነካ የሚቀመጥ ነው ማለት ነው። So ይሄንን ስናደርግ የራሱ የሆኑ ህጎች አሉት። So ከዛ መካከል አንደኛው ምንድን ነው? Trade ስናደርግ 50 ሺውን እንደ 100,000 ቆጥረን ነው trade የምናደርገው። ያ ማለት ምን ማለት ነው? Broker ኣችን ውስጥ 100,000 ዶላር እንዳስገባን ቆጥረን ነው ማለት ነው። So በመጨረሻው ቪዲዮ ስለ risk management ስናወራ አንድ trader፣ professional የሆነ trader ከ1% በላይ trade size መግባት የለበትም ወይም risk ማድረግ የለበትም ብለናል። So እዚህ ጋር ደግሞ contrast የሚያደርግ ነገር ይመስላል። ነገር ግን ይሄንን capital partition ለመጠቀም at least ራሳችሁን በስትራቴጂያችሁ ሙሉ እምነት ሲኖራችሁና እንዲሁም ደግሞ ካፒታላችሁን በመጠበቅ እንዲሁም ደግሞ ካፒታላችሁን በፍጥነት ለማሳደግ ይጠቅማችኋል ማለት ነው። So ይህንን capital partitioning beginner ኦች ካላችሁ ይህንን capital partitioning ባተገብሩት መልካም ነው። So በዚህ method የምንጠቀመው ልክ 50 ሺህ account ኣችንን እንዳስገባን እንደ 100,000 ቆጥረን ነው፣ ወይም ደግሞ ያ reserved የተቀመጠውን account ልክ broker ውስጥ add አርገን 100,000 account balance እንዳለን ቆጥረን ነው የምንሰራው ማለት ነው። So in this case 100,000 ዶላር ላይ 1% risk የምናደርገውን ብር ነው ልክ በ50 ሺህ ዶላር ላይ risk የምናደርገው ማለት ነው። ለምሳሌ 100,000 ዶላር ላይ 1% ኡን risk የምናደርግ ከሆነ በ50 ሺህ ዶላር trade ስናደርግ እንደ 100,000 እስከቆጠርነው ድረስ 2% ነው risk ኣችን ማለት ነው፣ risk የምናደርገው per trade ማለት ነው። So 50 ሺህ ዶላር ላይ 2% risk የምናደርግ ከሆነ የምናገኘው ገቢም loss ኣችንም ልክ 100,000 ዶላር account ቢኖረን የምናገኘው ወይም የምናጣው ነው ማለት ነው። So በአጭሩ 100,000 account እንዳላችሁ ሆናችሁ ነው ማለት ነው trade የምታደርጉት። 50 ሺህ reserve አላችሁ፣ 50 ሺህ ደግሞ trade ታደርጉበታላችሁ። ነገር ግን የምትገቡት size ወይም risk የምታደርጉት መጠን 100,000 account ኣችሁ ላይ ልታደርጉት የምትችሉትን ነው ማለት ነው። ያ ማለት return ኣችሁ ተመሳሳይ እንደ 100,000 ነው ማለት ነው። So ይህንን ማድረግ ምንድን ነው ጥቅሙ፣ ምንድን ነው benefit ኡ ካልን የመጀመሪያው ከ broker risk አጥር ለመውጣት ወይም ደግሞ broker ኣችን በተለያዩ ሁኔታዎች በእኛም ሊሆን ይችላል፣ በራሳቸው በ broker service ውስጥ የተለያዩ issue ዎች ሊነሱ ይችላሉ፣ የተለያዩ ችግሮች ሊመጡ ይችላሉ። So ያንን ችግር በሚመጣ time የገቢም ሆነ ወጪ ክልከላ ሊኖር ይችላል በ broker ኡ ማለት ነው። So ገንዘባችንን hold ሊያደርግብን ይችላል። So አጠቃላይ entire account 100,000ው hold ቢደረግ ምንም አይነት ተንቀሳቃሽ ወይም reserved ገንዘብ የለንም ማለት ነው። ነገር ግን account ኣችንን split አድርገን ብናስቀምጥና የሆነ ግማሹ account ኣችን እንኳን freeze ቢሆንብን ሌላኛውን ተጠቅመን trade እናደርጋለን ማለት ነው። So ሁለተኛውን ደግሞ high የሆነ interest ነው የምናገኘው፣ earn የምናደርገው ማለት ነው። ምክንያቱም 100,000 account ሳይኖረን የ100,000 trade ነው እየገባን ያለ ነው በ50 ሺህ ማለት ነው። So ልክ 50 ሺውን trade በምናደርግ time የምናገኛቸው profit ኦች 100,000 account ቢኖረን የምናገኛቸው ስለሆኑ ያንን 50 ሺህ አስቀርተናል ማለት ነው። ያንን 50 ሺህ አስቀርተን በዛ በግማሹ 50 ሺህ ነው የ100,000 return እያደረግን ያለ ነው ወይም እያገኘን ያለ ነው ማለት ነው። So በአጭሩ ግማሹን የ account ኣችንን size risk ላይ ሳንጥል በግማሹ ብቻ ልክ ሙሉ account ቢኖረን የምንሰራውን ገንዘብ መመለስ ነው ማለት ነው። So ይሄም አንዱ ጥቅሙ ነው ማለት ነው። So capital partitioning ላይ ቅድም እንደነካካሁት የተለያዩ rule ኦች አሉ ብለናል። So ከነዛ መካከል ዋነኞቹን ለማስቀመጥ ይህንን capital partitioning በምናደርግ time የመጀመሪያው ማድረግ ያለብን ምንድን ነው? ግማሹን reserve አድርገን ያስቀመጥነውን ገንዘብ ወይም ደግሞ ካፒታላችንን ምንም አይነት ወጪ ሳናደርግ ሙሉ በሙሉ ማስቀመጥ አለብን። ወይም ደግሞ ምንም አይነት ገንዘብ ወጪ ማድረግ የለብንም ለሌሎች daily expense ኦች ወይም ደግሞ ለምናደርጋቸው ለተለያዩ ከ trading ዓለም ውጭ ላሉ ወጪዎቻችን። ይህንን የ portion account ወይም ደግሞ ለ reserve ብለን ያስቀመጥነውን 50% account ኣችንን መነካካት የለብንም ማለት ነው። ወይም ደግሞ ሙሉ ለሙሉ account ኣችንን ማስቀመጥ አለብን ማለት ነው። ምክንያቱም እሱ ስለሆነ ዋናው main account ኣችን እንኳን lose ብናደርግ ወይም ደግሞ drawdowns ብንገባ ይሄኛው ቀሪ margin ኣችን ስለሆነ፣ እጃችን ላይ ያለው ገንዘባችን ስለሆነ ቀጥታ በማስገባት trade ኡ ላይ survive አድርገን እንድንቆይ ያደርገናል ማለት ነው። ስለዚህ ይህንን ገንዘብ ማውጣት የለብንም ማለት ነው ለሌሎች ወጪዎች። ሌላው ደግሞ ምንድነው? Leverage ratio ነው። So leverage ratio ከ partition ratio ጋር በጣም በጣም ይገናኛል። ምክንያቱም እኛ partition ስንሰራ ብዙ portion ኑን ለ backup ወይም ደግሞ ለ reserved ብለን የምናስቀምጥ ከሆነ ለ main account ኣችን የምንጠቀመው leverage size ከፍ ማለት አለበት። ምክንያቱም በጣም ትልቅ የሆነ ገንዘብ የምናስቀምጥ ከሆነ፣ ለ backup ብለን የምናስቀምጠው ገንዘብ ብዙ ከሆነ main account ኣችን ላይ የምናስቀምጠው ገንዘብ ሊያንስብን ይችላል። So account ኣችን የሚያንስ ከሆነ ደግሞ leverage ኣችንን መጨመር ግዴታ ነው ማለት ነው። So በጣም ትልቅ leverage የምንጠቀም ከሆነ የ account ኣችን portion ኑ ወይም ደግሞ partition ratio ከፍ ሊል ይችላል ማለት ነው። 20/80 ከሆነ፣ ለምሳሌ 80% ኡን trade አድርገን 20% ኡን የምናስቀምጥ ከሆነ ትልቅ ratio ሊያስፈልገን ይችላል leverage፣ ምክንያቱም በቂ ገንዘብ ሊኖረን ስለሚችል ማለት ነው። ነገር ግን 20ውን trade አድርገን 80ውን የምናስቀምጥ ከሆነ 20% ምናልባት ትንሽ ስለምትሆን leverage ኣችንን ከፍ ልናደርግ ይገባል ማለት ነው። So leverage ratio ኣችንን maintain እናደርጋለን ማለት ነው። So ሌሎች method ኦች አሉ፣ capital partition ኖች ኢንተርኔት ላይ search ብታደርጉ የሚመጡላችሁ ማለት ነው። ከዛ መካከል ደግሞ በጣም famous የሆነ አንድ example እኔ so capital partitioning ላይ እንዳልኳችሁ ቅድም 50 50ም ሊሆን ይችላል፣ 20 80ም ሊሆን ይችላል፣ 40 60ም ሊሆን ይችላል። So ያንን reserve ማድረግ እና አንዱን ደግሞ trade ማድረግ ነው። በዛኛው side ደግሞ አንዳንድ ሰዎች capital partitioning ን በምን ይጠቀሙታል? Trade reserve ብሎ backup ከማስቀመጥ ይልቅ ወደ ሌላ market ወይም ወደ ሌላ account trading account ኣቸው ላይ ያስቀምጡትና trade ያደርጉታል ማለት ነው። ይህን በምሳሌ ስናይ ሶስት አይነት method ኦች አሉ account partition ስናደርግ። ለምሳሌ አሁን ያየነው፣ መጀመሪያ ላይ ያየነው trading account ኣችንን 50 ሺህ ዶላር saving account ውስጥ አስቀምጠን ሁለቱን save account ኣችንን ለ trading account ኣችንን እንዲመግበው አድርገን ማስቀመጥ እንችላለን። ነገር ግን trading capital ኣችንን በሌላ system ማስቀመጥ እንችላለን። ለምሳሌ 40 ለ60፣ 40 ለ60፣ ለምሳሌ 40 ሺህ ዶላሩን trading account ኣችን ላይ invest አድርገን 60 ሺህ ዶላሩን ደግሞ ሌሎች market ኦች ለምሳሌ crypto ሊሆን ይችላል። So እዛ ላይ invest ማድረግ ይቻላል። ነገር ግን so risky ነው። ሁለቱም fail ካደረገ እንዲሁ backup ላይኖራችሁ ይችላል ማለት ነው። So እንደ main ማየት ያለባችሁ የመጀመሪያውን ነው። Saving account ሊኖራችሁ ይገባል። So አንዳንድ ጊዜ ደግሞ በዛ ያለ market trade የሚያደርጉ አሉ። ለምሳሌ 33% ኡን forex account trade ያደርጉበታል። 33% ኡን ደግሞ crypto trade ያደርጉበታል። እንዲሁ ደግሞ የቀረውን 34% ኡ ደግሞ stock market ላይ trade ያደርጉበታል ማለት ነው። So የተለያዩ market ኦች ናቸው እነኚህ። Account ኣችሁን ብዙ market ኦች ላይ invest አድርጋችሁ ይህንን capital ኣችሁን partition አድርጋችሁ ከተለያዩ account ከተለያየ market ገቢ የምታገኙበት method ነው። ነገር ግን ጀማሪ ከሆናችሁ እነኚህን ሁለቱ የመጨረሻዎቹን ሁለቱን ስታደርጉ መርሳት የሌለባችሁ የግድ saving account ኣችሁን ማስቀመጥ አለባችሁ። ቢያንስ ሌላ ተቀማጭ ብላችሁ መክፈት አለባችሁ ማለት ነው። ነገር ግን ዝም ብላችሁ trade በምታደርጉበት time lose እንኳን ቢያጋጥማችሁ backup ገንዘብ ካሌላችሁ ምናልባት ከ trading ኡ ከዛ game ልትወጡ ትችላላችሁ ማለት ነው። So capital partitioning ይህን ይመስል ነበረ። በዚህ መንገድ ከእንደዚህ አይነት የተለያዩ አንድ market ላይ ከሚያጋጥሟችሁ unplanned ከሆኑ news ኦች እንዲሁም ደግሞ ከተለያዩ የ broker system ችግሮች እንዲሁም ከተለያዩ ችግሮች drawdown ሊሆን ይችላል፣ ከዛ ሁሉ ለመጠበቅ ይህንን method መጠቀም ትችላላችሁ ማለት ነው።